ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የ barbecue sauce ነው። እሱ ደግሞ ምንድነው መሰላችሁ? ባለፈው ሳምንት የ barbecue sauce ኡን የምትፈልጉ ከሆነ ንገሩኝ፣ ጠይቁኝና እሰራላችኋለሁ ብዬ ነበረ። በዛ ምክንያት እንግዲህ በጣም ብዙ አስተያየት ላይ ስሪልኝ የሚል ስላገኘሁኝ ለዛ መልስ ዛሬ የ barbecue sauce እንሰራለን። በቀላል ሁኔታ ነው የምንሰራው። ሁሉም ሰው ኢትዮጵያም ያለ ሰው ሊያገኝ በሚችል ግብአት ነው የምንሰራው። ስለዚህ እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ለ barbecue sauce ኣችን እንግዲህ የሚያስፈልገን ግብአት እዚህ ጋር አስቀምጫለሁኝ። እዚህ ጋር እርጥብ ሽንኩርት ነው ያመጣሁት እኔ። ደረቅ ሽንኩርት የምታገኙ ከሆነ በደረቅ ሽንኩርት መጠቀም ትችላላችሁ። ነገር ግን እኔ በተለይ በተለይ ኢትዮጵያ ያለ ሰው እንግዲህ ለደረቅ ሽንኩርት ሱፐርማርኬት በቀላሉ ያገኛል ብዬ ባለማሰብ ለዛ የደረቀ ሽንኩርት ይዤ አልመጣሁም። እሱን ከማድረቅ ምናምን እንደዚህ በእርጥብ ሽንኩርት መስራት ስለሚቻል እርጥብ ሽንኩርት ይዤ መጥቻለሁኝ። አንድ ነጭ ሽንኩርት፣ አንድ አነስ ያለ ቀይ ሽንኩርት ያስፈልጋችኋል። እኔ ይሄኛውን ሽንኩርት የተጠቀምኩት ምክንያቱም ምንድነው ለስለስ ያለ ቃና ስላለውና ጣፈጥም ስለሚል ለ barbecue በጣም ጥሩ ነው ብዬ በማሰብ ነው። በመቀጠል እንግዲህ እዚህ ጋር በርበሬ አለን፣ mustard አለን። እዚህ ጋር በዚህ ፋንታ የስናፍጭ ዱቄት መጠቀም ትችላላችሁ፣ አለመጨመርም ትችላላችሁ። Barbecue ዋናው ሶሱ መሰረት ያደረገው ketchup፣ vinegar እና ስኳር ላይ ነው። ከዛ በተረፈ ያለው ለማጣፈጫ የሚገባ ነገር ነው ማለት ነው። ስለዚህ ይህንን በስናፍጭ ዱቄት መተካት ትችላላችሁ። ሀገራችን ያላችሁ ሰዎች፣ የማታገኙ ሰዎች የትም ቦታ ብትሆኑ ማለት ነው። የምታገኙ ግን mustard እንደዚህ መጠቀም ትችላላችሁ። በጣም ቆንጆ ነው የሚያደርገው። በርበሬ እዚህ ጋር አለ፣ ቁንዶ በርበሬ፣ ሚጥሚጣ፣ ጨው በጣም ጥቂት እንጨምራለን። እንደነገርኳችሁ apple cider vinegar ወይም አቼቶ። ከዛ እዚህ ጋር እኔ ጥቁር ቢራ አቅርቤያለሁኝ። ለቃና ነው ይሄን ያቀረብኩትኝ። እናንተ ከፈለጋችሁ ጠላ መጠቀም ትችላላችሁ። አልኮል መጠቀም የማትፈልጉ ሰዎች የ apple juice መጠቀም ትችላላችሁ። እንዲሁም ውሃ መጠቀም ትችላላችሁ። መሰረት ያደረገው ዋናው vinegar፣ ስኳርና ኬቻፕ ካላችሁ barbecue sauce መስራት ትችላላችሁ ማለት ነው። በመቀጠል እንግዲህ እዚህ ጋር ኬቻፕ አስቀምጫለሁኝ። ይሄ እዚህ ጋር ዘይት አቅርቤያለሁኝ። ዘይቱ olive oil የምጠቀሙ ምክንያቱም ከበድ ስለሚል olive oil፣ ለዛ እንግዲህ የሰሊጥ ዘይት ነው ያቀረብኩት። እናንተም ቀለል ባለ ቃናው ቀለል ያለ ዘይት ብትጠቀሙ ቆንጆ ነው ብዬ ያለው። ስለዚህ ስራዬን ስጀምር እሳቱን እለኩስና ሽንኩርትን ያው እከትፋለሁኝ። ዘይት አደርጋለሁ ትንሽ፣ 2-3 የሾርባ ማንኪያ የሚያክል ያክል። እናንተ ከፈለጋችሁ የገበታ ቅቤ መጠቀም ትችላላችሁ። ምንድን ነው ቃናው ቀለል ያለ ዘይት ካላገኛችሁ ማለት ነው። ከዛ ትንሽ ጋል ስትልን ዘይቷ እንደዚህ እንጨምራለን። ከዛ ነጭ ሽንኩርታችንንም እንደዚህ እንጨምራለን። ታያችኋል። ከዛ ሁሉንም ነገር በቃ አንድ ላይ መደባለቅ፣ ማንተክተክ። ስኳራችሁን፣ ቢራችሁን፣ ከዛ vinegar፣ ከዛ mustard፣ ከዛ በርበሬ፣ ሚጥሚጣ። ልኩን አስቀምጥላችኋለሁ። የመጀመሪያው አስተያየት መስጫ ላይ comment section ኑ ላይ አስቀምጥላችኋለሁ። አንዳንድ ልጆች የምታገኙት አይመስለኝም pin አድርጌ የማስቀምጠው ግን ትጠይቁኛላችሁ። እንደዚህ ግማሽ ማንኪያ ቁንዶ በርበሬ፣ ከዛ በቃ እናዋህዳለን፣ እናንተከትካለን። እናንተ እዚህ ውስጥ ማለት ነው የፈለጋችሁትን ቅመም መጨመር ትችላላችሁ። Like በሶብላ ሊሆን ይችላል፣ ጦስኝ፣ thyme፣ እርድ ሊሆን ይችላል፣ ከሙን፣ በቃ መከለሻ ደስ ይለናል ብላችሁ የምትሉትን ቅመም መጨመር ትችላላችሁ። ከሶስም አኳያ ማለት ነው molasses ማድረግ ትችላላችሁ፣ soya sauce ማድረግ ትችላላችሁ፣ Worcestershire sauce ማድረግ ትችላላችሁ። ደስ ይለናል የምትሉትን ቅመም ወይም ሶስ መጨመር ትችላላችሁ። እኔ ግን በቃ ከዓለም አንደኛ ቀላሉን ለመስራት ፈልጌ ነው። ምክንያቱም ሀገራችን ያለ ሰው በጣም በቀላሉ እንዲያገኘው ማለት ነው። የእውነት ነው የምላችሁ፣ እንዲህ በአይን ስላላየን ይሄ ነው ያ ነው ብዬ መመስከር አልችልም። ነገር ግን ብዙ የሚባሉ ነገሮች አሉ። ከውጭ እንደ ኬቻፕ ምናምን፣ ማዮናይዝ፣ እንደዚህ barbecue sauce ምናምን ሲገቡ ከውጭ ሀገር expired date ኣቸው ያለፈ ነው ምናምን የምንሰማቸው ነገሮች አሉ። ከሱ አኳያ ሁላችሁም ሰርታችሁ እንድትጠቀሙበት ማሰብ ነው። ምግባችሁን እንኳን የሰራችሁ ከጎን ጣድ አድርጋችሁ ወዲያውኑ ሰርታችሁ half an hour ውስጥ አንድ barbecue ማዘጋጀት እንድትችሉና የዛሬው ቪዲዮ በብዙ percent የኢትዮጵያን የሀገሬን ሰው አስቤ የሰራሁት፣ ኢትዮጵያ የምትኖሩትን ለማለት ፈልጌ ነው፣ አስቤ የሰራሁት ነው። እና ለዛ ነው በጣም ቀለል ያደረኩት፣ ምንም molasses ምንም ምን አይነት ነገር ያልተጠቀምኩት ለማለት ፈልጌ ነው። ስለዚህ አሁን ምን እናደርጋለን ማለት ነው መሰላችሁ? እዚህ ጋር አንድ እንደዚህ ማማሰል እንሰጠዋለን። Mustard ኡን ከሌላው ሶስ ጋር ለማቀላቀል ማለት ነው። እንደዚህ አይነት የሽቦ whisker ስትጠቀሙ እንግዲህ ብረት ድስታችሁ የማይፋቅ መሆኑን አረጋግጣችሁ መሆን አለበት። ከዛ በዚህ መልኩ ካማሰልን በኋላ እንዲንተከተክ እናደርጋለን። ከዛ በኋላ ደግሞ እኛ ጥሬ ሽንኩርት ስለሆነ ከትፈን የጨመርነው የሚቀጥለውን ሂደት አብረን የምናየው ይሆናል። መፍጨት ይጠበቅብናል። ስለዚህ እኔ እስከዛ እቃዎቹን አነሳሳለሁ። ታያችኋል፣ እየደረሰ ነው። አያችሁት ይዘቱን። ግን ምንድነው መሰላችሁ፣ እዚህ ውስጥ እንደምታየው ሽንኩርት አለ። ለቤት ከሆነ ችግር የለውም፣ እንደዚሁም ብናቀርበው ማለት ነው፣ ልጆቻችንን bother ማድረግ ከሆነ። ነገር ግን professional ደግሞ ለማድረግ ምን እናደርጋለን መሰላችሁ? አንድ ጊዜ በመፍጫ እንሄድበታለን። በዚህ መልኩ ይበቃዋል። አያችሁት? አሁን የለውም። አያችሁት? በልሉ ድና ሆኗል። ትንሽ መንተክተክ እንዲያደርግ አደርገዋለሁ አንድ 10 ደቂቃ። ከዛ በኋላ አበቃለሁ። አሁን ደርሷል። ታያታላችሁ አይደለ? እንዴት ተንተክትኮ ስኳሩ ቀለሙን እንዳስቀየረው። ስለዚህ ይሄ በፍላጎት ነው፣ አለማድረግ ትችላላችሁ። ግን የኬክ ያክል ትንሽዬ እንደዚህ አንድ ሁለት እንደዚህ የሚያክል ጨው ብታደርጉበት የስኳሩን መጠን ትንሽ ያላለ ያመጣጥንላችኋል። የሆነ balance የማድረግ ጸባይ ያለው፣ ግን ያለማድረግም ይቻላል። ምንም ያን ያህል የሚያውክ ነገር የለም። Vinegar ኡና ስኳሩ በራሱ ቆንጆ ጣዕም ነው የሚሰጠው። አያችሁት? እንደዚህ የሚወርድ ነው። ከዛ በኋላ ምን አደርጋለሁ መሰላችሁ? ያዘጋጀሁት እቃ ላይ እገለብጠዋለሁ። እሳቴን አጠፋለሁ። በቃ ታያችኋል ስኳሩ እንዴት እንደሆነ። እኔ ፍሪጅ ውስጥ ማስገባት ስለምፈልግ ለማሸግ ስላልሆነ እንዲበርድ አድርገዋለሁ። በዚህ መልኩ እንግዲህ barbecue sauce ኣችንን በቀላሉ መስራት እንችላለን ማለት ነው። በነገራችን ላይ ketchup ኡም homemade ነው፣ ቤት ውስጥ የተሰራ ነው። ከዚህ በፊት አሳይቻለሁ የኬቻፕ አሰራር። ስለዚህ እሱን link ኡን ከታች አስተያየት መስጫው ላይ ያስቀምጥላችኋለሁ ከ barbecue sauce recipe ጋር። ስለዚህ ራሳችሁ ኬቻፓችሁን ሰርታችሁ ከዛ በኋላ በኬቻፑ ደግሞ barbecue ዋችሁን መስራት ትችላላችሁ ማለት ነው። የቤት የመሰለ ነገር ምንም የለም። በቃ ወደ ግራ ነፈሰ፣ ወደ ቀኝ ነፈሰ፣ ከጊዜ አኳያ እና ለመስራት ካለን ፍላጎት አኳያ ነው እንጂ የቤት ነገር በቃ የቤት ነው። አሁን ይሄ ስትቀምሱት የሆነ የሚጥሚጣው ምናምን የበርበሬው ቃና ይሄ የለመድነው በቃ የኛ የሀበሻ አይነት ጣዕም ያለው ነው እና ማንም ሀበሻ ይሄን barbecue ቀምሶ አልወደውም የሚል ያለ አይመስለኝም። ያው እንደነገርኳችሁ በደረቅ ሽንኩርት ስሩ። በደረቅ ሽንኩርት በቅርባችሁ የምታገኙ ሰዎች ማለት ነው። ወይም ደግሞ ከትፋችሁ አድርቃችሁ ፈጭታችሁ መጨመር የምትፈልጉ ሰዎች ካላችሁ እሱንም ሂደት መጠቀም ትችላላችሁ። ይሄ መጠበስ ሽንኩርት መጠበሱ የሆነ የተጠበሰ የተጠበሰ እንዳይልባችሁ ማለት ነው። ስለዚህ የሚጠበሰውን ሽንኩርትና ነጭ ሽንኩርት ሂደት አታደርጉም ማለት ነው። ሁሉንም አንድ ላይ ጨማምራችሁ መጣድና ማንተክተክ ነው። የእውነቴን ነው የምላችሁ፣ በጣም አሪፍ ነው። እኔ አስታውሳለሁ የዛሬ 10 ዓመት ምናምን 9 ዓመት አካባቢ የሆነ ሪዞርት ውጪ እንደዚህ አሳ እየተጠበሱና barbecue sauce ሲጠቀሙ ነበረ እና ይሄስ ምን እንዴት ነው ምናምን ስንላቸው ከውጪ ነው የሚገባው ነው ያሉን። እና ምንም እንግዲህ በጣም ቀላል ነገር ነው እና ያን ያህል ከውጭ የሚያስገባ ነገር ያለ አይመስለኝም። እና ቤታችን ወይም ደግሞ በየሬስቶራንቱ ሰርተን መጠቀም እንችላለን። አላቅም፣ አሁን የሚሰራ ገበያ ላይ የሚያቀርብ ሰው ሊኖር ይችላል። እኔ ግን እስከማውቀው ድረስ ብዙ ጊዜ ከውጭ እንደሚገቡ ነው፣ ሱፐርማርኬት ላይ ያሉ ketchup፣ mayonnaise፣ barbecue ምናምን ማለት ነው። ስለዚህ በጣም ቀላል ነው። በዚህ መልኩ መስራት እንችላለን። በነገራችን ላይ ግሪክ ሀገር ላይ አንዲት እናት፣ ሀበሻ እናት ማለት ናቸው፣ ketchup፣ mayonnaise እንደዚህ እንደዚህ የመሳሰሉት ይሄ vinegar ምናምን ሰርተው በጣም ያቀርባሉ እና በጣም ትልቅ company፣ ትልቅ ድርጅት፣ ትልቅ ፋብሪካ ነው ያላቸው እና ሲጀምሩ በድስት ነበር የሚሰሩት ይባላል ታሪኩ ስንሰማ ማለት ነው። ቤታቸው ሄጄ አውቃለሁ። ከምላችሁ በላይ በጣም በብዙ process ነው ልትገቡ ራሱ በቃ በጣም ትልቅ ሰው በጣም ጎበዝ ናቸው እና ስለዚህ በድስትም ጀምሮ እንግዲህ እንኳን ዓለም ሀገራችን ላይ ውጭ ሀገር እንኳን ተመጥቶ ባለ ፋብሪካ ባለ ድርጅት ሆኖ ትልቅ ደረጃ ይደረሳል እና ትልቅ የ business idea ነው። እንግዲህ መስራት የምትፈልጉ ሰዎች በዚህ መልኩ ሰርታችሁ ለራሳችሁም ለገበያም ለሬስቶራንታችሁም መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ የቀላሉ የ barbecue አሰራር ይህንን ይመስል ነበረ። አዲስ ናችሁ ቻናል ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ like አድርጉ። Like ይጠቅመኛል። እናንተ like ስታደርጉ በጣም ወደ ብዙ ሰው ዩቲዩብ ደግሞ recommend ያደርገዋል ማለት ነው። ስለዚህ like ማድረጋችሁን አትርሱ። ደግሜ ደግሜ የማስታውሳችሁ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።